እመትሞ አንበሳ ግቢ ሄደች። እመትሞ ከከተማ ወጣ ባለ መንደር ውስጥ ትኖራለች። በትልቁ የእርሻ መንደር ውስጥ ከጎተራ እስከ ሜዳው ድረስ ያሉ እንስሳት በደስታ አንድ ላይ ይኖሩ ነበር። ከጊዜ በኋላ ነው እመትሞ ደስታዋ እየጠፋ የመጣው። ምንም ነገር ደስ ሊያደርጋት አልቻለም። ለምን እንደሆነ እንኳን በማታውቀው ምክንያት ደስታዋ ከጠፋ ሰነባብቷል። ጠዋት ማታ ማዘን፣ ማልቀስ፣ መበሳጨት ሆኗል ውሎዋ። ጓደኞቿ እንባዋን እየጠራረጉ ሊያጽናኗትና ደስተኛ ሊያደርጓት ቢሞክሩም አቃታቸውና እንባዋን በየተራ ይጠርጉላት ጀመር። አንድ ቀን ታዲያ ሁሉንም የእርሻ ጓደኞቻቸውን ጠራቻቸውና እንዲህ ብላ የምትፈልገውን ነገረቻቸው።
እዚህ መቆየት አልችልም። በየቀኑ ስሜቴ እየተጎዳና ተስፋ እየቆረጥኩ መጥቻለሁ። እዚህ መኖር ትርፉ ማዘን የሆነብኝና ይህንን ስፍራ ትቼ ለመሄድ ወስኛለሁ
አለቻቸው። ሁሉም እንስሳት ጓደኞቿ ደነገጡ። ውይ እመትሞ፣ እባክሽን ከዚህ አትሂጂ፣ ሁላችንም በጣም እንወድሻለን። ትተሽን አትሂጂ እባክሽን ብለው ለመኗት። እሷ ግን ቀድማ ወስና ስለነበር እንባዋን በመሀረብ እየጠረገች
መሄድ አለብኝ፣ በሉ ደህና ሁኑ
ብላቸው ተሰናበተቻቸው። ትንሽ እንደተጓዘች የምታውቃቸው ፈረሶች፣ በጎች፣ አሳማዎችና ዶሮ ከነጫጩቷ አገኘቻቸው። እመትሞን ሲያዩት ሁሉም ደስ አላቸው። ሁሌም ይወዷት ነበር። እሷ ግን እዚህ ብትቆይ ምንም አዲስ ነገር እንደማይኖር ተረድታለች። ትሄድ ስትሄድ ስትሄድ ቆይታ አንድ ትልቅ ግቢ ደረሰች። ቀና ብላ በሩ ላይ የተጻፈውን አነበበች። አንበሳ ግቢ ይላል ጽሑፉ። አንበሳ ግቢ የተለያዩ እንስሳት የሚገኙበትና ሁሌም ለጎብኚዎች ክፍት የሆነ መካነ እንስሳት ነው። ልጆች ከቤተሰቦቻቸው ጋር መጥተው ይጎበኛሉ። ከእንስሳቶቹ ጋር ፎቶ ይነሳሉ። እመትሞ ይህንን ስታይ ደስ አላት። ግን በዚህ ቦታ ለእሷ የሚሆን ነገር ይኖር ይሆን? ከመጎብኘት ሌላ ምን ልትሰራ ትችላለች? ድንገት አንድ እንግዳ የሆነ ድምፅ ሰማችና ዞር ስትል ትላልቅ ዝሆኖችን አየች። ቀረብ ብላ አየቻቸው። እነሱም በትዝብትና በንቀት
አንቺ ማነሽ? ምን ትሰሪያለሽ?
ብለው ጠየቋት።
እኔ ላም ነኝ፣ ወተት እሰጣለሁ፣ ሞ ማለትም እችላለሁ። እናንተ ጋር መጥቼ መኖር እችላለሁ?
ብላ ጠየቀቻቸው። ዝሆኖቹ ሳቁባት።
አንቺ ልዩ እንስሳ አይደለሽም። ለምን ከኛ ጋር ትኖሪያለሽ? ምን የተለየ ነገር አለሽና? በያሁኑኑ ከዚህ ሂጂ። እንዳንቺ ካለ እንስሳት ጋር መኖር አንፈልግም
አሏት። መትሞ በዝሆኖቹ መልስ በጣም አዝና ካጠገባቸው ሄደች። ትንሽ እንደሄደች ቀጭኔዎችን አገኘች።
አንቺ ማነሽ? ምን ትሰሪያለሽ?
ብለው እያፌዙ ጠየቋት።
እኔ ላም ነኝ
አለቻቸው በትህትና።
ወተት እሰጣለሁ፣ ሞ ማለትም እችላለሁ። ከእናንተ ጋር መኖር እችላለሁ?
ብላ ጠየቀች።
አንቺ ልዩ እንስሳ አይደለሽም። ለምን ከኛ ጋር ትኖሪያለሽ? ሂጂ ከዚህ። እኛ ከእንዳንቺ ያለ እንስሳ ጋር መኖር አንፈልግም
አሏት እየሳቁባት። እመትሞ አዘነች። ፊቷን አዙራ መንገዷን ቀጠለች። ድንገት አይኗ አንበሶች ላይ አረፈ። በጣም ተገረመች። እነሱም በትዝብት እያዩት
አንቺ ማነሽ? ምን ትሰሪያለሽ?
ብለው ጠየቋት።
ሰላም፣ እንዴት ዋላችሁ? እኔ ላም ነኝ፣ ወተት እሰጣለሁ፣ ማለትም እችላለሁ። ከእናንተ ጋር መኖር እችላለሁ ብዬ ልጠይቃችሁ ነበር
ብላ ገና ሳትጨርስ
ምን የተለየ ነገር ኖሮሽ ነው ከኛ ጋር የምትኖሪው? እኛ እኮ ንጉሶች፣ የንጉስ ዝርያዎች ነን።
አሁኑኑ ከዚህ ጥፊ፣ አሁኑኑ
ብለው ጮሁባት። እመትሞ በድንጋጤ ሮጣ አንበሳዎቹ ከነበሩበት ስፍራ ሄደች። በአንበሳ ግቢ ጀርባው በኩል ሆና ማልቀስ ጀመረች። እያለች እያለቀሰች እንባዋን በመሀረቧ እየጠረገች ትንሽ እንደቆየች አንድ ድምፅ ከጀርባዋ ሰማች።
አንቺ ማነሽ? ምን ትሰሪያለሽ?
የሚል ደስ የሚል ድምፅ ሰማች።
እኔ አንዲት የማረዳ ላም ነኝ። ላም ብቻ ወተት ብቻ እሰጣለሁ። ይህ ደስ የሚል ነገር ነው
ብላ ጠየቀች። አጠገቧ በፈገግታ የተሞላ የሜዳ አህያ ቆሟል።
አዬ፣ ማን ነው እንዲህ ያለው? እኛስ ምን እንሰራለን? ሳር ስንግጥ አይደል እንዴ ኖር ነው። አሁን የአንበሳ ግቢ ተንከባካቢ የምንበላውን ይሰጡናል። አይዞሽ፣ እንዲህ ማዘን ጥሩ አይደለም
ብሎ አጽናናት።
ደግሞ ተንከባካቢያችን አንቺ የምትፈልጊውን ታደርግልሻለች
አላት። የአንበሳ ግቢ ተንከባካቢ ሴትዮ እመትሞ መጣችና አጠገቧ ቆመች። አንቺ ማነሽ? ምን ትሰሪያለሽ? ብላ ሌሎች የጠየቋትን ጥያቄ ጠየቀቻት። እሷም እንባዋን በጉንጯ ላይ እያወረደች
እኔ እንደ ዝሆን ትልቅና ግራጫ ቀለም የለኝም። እንደ ቀጭኔም ረጅምና ቦራቂ አይደለሁም። እኔ እንደ አንበሳ የንጉሥ ዘርም አይደለሁም። በኃይልም አላጓራም። በቃ እኔ የማረባው ላም ብቻ ነኝ
አለች። እመቤት ላም፣ እንዲህ መሆን የለብሽም። እንደ አንቺ ጠቃሚና ቆንጆ እንስሳ እኔ አላውቅም። ነይ ከኔ ጋር፣ እዚህ የሚገባሽ ቦታ አይደለም አለቻትና ወደ ሌላ አቅጣጫ ይዛት ሄደች። እዚያም ሲደርሱ እመትሞ እጅግ ደስ አላት። በጣም ተደነቀች። ዓይኗን ማመን እንኳን አልቻለችም። የመጣችበት ቦታ ትንንሽ እንስሳት የሚገኙበት ነው። የተለየ እንክብካቤ የሚደረግላቸው የሚያምሩ ንጹህ እንስሳት መኖሪያ ነው። ጎበኙ የሚመጡትም ልጆች በእነሱ ደስተኛ ናቸው። እመትሞ ደስ አላት።
ይህ ቦታ የግዙፎቹ ዝሆን አይደለም፣ የረጃጅሞቹ ቀጭኔዎችም ሆነ አስፈሪ ድምፅ ያላቸው አንበሶችም መገኛ አይደለም። ይህ ቦታ የአሳማ፣ የበግና ፍየል፣ የዶሮና የጫጩት፣ የፈረስና የአህያ መኖሪያ መዋያ ነው።
እመትሞ አለቻት ተንከባካቢዋ ሴት፣ ጉዞሽ እዚህ ያበቃል። እዚህ ከኛ ጋር ሁኚ፣ እኛንም ጓደኞችሽ አድርጊን አለቻት። እመትሞ ዙሪያዋን ተመለከተች። በፈገግታ ተሞልታ ሕፃናት እንስሳትና ጎብኚ ልጆችን አየች። ደስ አላት። አጠገቧ ያሉት ሁሉ በፈገግታዋ ደስ አላቸው። እነሱም የፈገግታዋ ሚስጥር ገባቸውና ፈገግ አሉ።
አዎ፣ እዚህ እሆናለሁ፣ እዚህ ደስታዬን አገኛለሁ፣ እዚህ እኖራለሁ
አለች። አሁን የምትፈልገውን አውቃለች። ስለዚህ የምትፈልገውን ትኖራለች፣ ደስተኛም ትሆናለች። አዲሱ ቤቷን፣ ጓደኞቿን ወደደቻቸው። እመትሞ በአንበሳ ግቢ ታዋቂና ተወዳጅ እንስሳ ለመሆን ብዙ ጊዜ አልፈጀባትም። ደስተኛም ነበረች። እመትሞ አንበሳ ግቢ ሄደች።